ሰላም ክርስቶስ ይብዛላችሁ ውድና የተከበራችሁ ኢትዮጵያውያኖች እህት ወንድሞቼ፣ እናት አባቶቼ፣ እንዲሁም የምታበረቱኝ የምታጠነካክሩኝ የተቸገሩትን እንርዳ ቤተሰቦች እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላከ ቅዱሳን የተመሰገነ ይሁን። ሀገራችንን ኢትዮጵያን ዳሯን እሳት መሀሏን ገነት ያደርግልን እያልኩኝ ለሀገራችን አምላከ ቅዱሳን መረጋጋትን ይስጥልን፣ ለሞቱት ነፍስ ይማርልን፣ ለታሰሩት መፈታትን፣ ለተጨነቁት መረጋጋትን ያድልልን እያልኩኝ እህት ወንድሞቼ ትንሽ አንድ ግጥም ይዤላችሁ መጥቻለሁ። ይችን ግጥም በጥሞና ትከታተሉኛላችሁ ብዬ ተስፋ አደርጋለሁ። ለምታከብሩኝ፣ ለምታበረታቱኝ፣ ለምታጠነክሩኝ፣ ከጎንሽ ነን እያላችሁ በሁሉ ነገርም ከጎኔ ለምትቆሙ ሁሉ አምላከ ቅዱሳን ጥላ ከለላ ይሁንልኝ እላለሁ። እግዚአብሔር አምላክ ከጎናችሁ ይሁን። ለእናንተም በእውነት በጣም ነው የማመሰግነው። የማልጠብቀው ፍቅር፣ የማልጠብቀው ስነ ምግባር፣ የማልጠብቀው ብዙ ነገሮችን እያየሁ ነው። አምላከ ቅዱሳን እንደዚህ ልክ በዚህ ጋር እንደምንዋደደውና እንደምንፋቀረው አገራችንን የእስራኤል አምላክም ፍቅር ይሙላባት፣ ፍቅር ያድልባት እላለሁ። ለሀገራችን የእስራኤል አምላክ የነበረችው ኢትዮጵያ እንድትመለስ ፊቱን ያዙርልን፣ በቃችሁ ይበለን። እሱ ካላለን እኛ መግቢያም የለን። እውነት ለመናገር እኛ አፋችን ብዙ ነው። አንዱ ቢጸልይ አንዱ ሲስቅ፣ አንዱ ሲጸልይ አንዱ ሲጨፍር፣ አንዱ ሲጸልይ አንዱ እንትን ሲል ስለሆነ የአባቶቻችን ኃይል ነው። በባዶ እግራቸው ቆመው የሚጸልዩት፣ በባዶ እግራቸው ቆመው ስለ ሀገራቸው፣ ስለ ሕዝባቸው፣ ስለ ወገናቸው መከራ ለሚበሉ አባቶቻችን እድሜና ጤና ይስጥልን። በእነሱ ኃይል ነው እኛ እዚህ የደረስነው እንጂ የእኛ እንደ ክፋታችን እንደ ኃጢአታችን የሚገባንን ነው እያገኘን ያለ ነው። አምላከ ቅዱሳን ግን መሀሪ ነው። እሱ ልጆቹን ጥሎ አይጥልም እግዚአብሔር አምላክና ወደ ነበረችበት ኢትዮጵያን ይመልስልን፣ እኛንም ከጭንቀት ከፈተና ከሀሳብ ያውጣን እያልኩ እህት ወንድሞቼ ዛሬ እስኪ አንድ ግጥም ላቅርብላችሁ። ባጠር ባለ መንገድ ልመጣ ነው ማለት ነው። በእውነት በእውነት በጣም የማይገባ ነገሮችን ይዤ ስቀርብ ግን የሚያበረታታና የሚያጠነካክር በጣም መልካም ስነ ምግባር ስላየሁበት ደስ ብሎኛል። YouTuber ን ማለት ነው። የሚገርማችሁ ነገር እኔ በፊት YouTube ላይ ጥሩ ስነ ምግባር የሚታይበት አይመስለኝም ነበር በወሬ ደረጃ። ለካ አጋጣሚ እኔ ጋር ፊት ለፊት የሚመጣው መጥፎ መጥፎ ነገር ነበር መሰለኝ እና YouTube ላይ ስገባ ሁልጊዜ መንፈሳዊን ብቻ ስም ጽፌ የምፈልገውን መዝሙር ከፈለኩ መዝሙር ስም ጽፌ፣ ስብከት ከፈለኩ የስብከት ስም ጽፌ እሱን download አድርጌ አውርጄ ብቻ ነበረ ዘወር የምለው ማለት ነው። አብዛኛውን ደግሞም አንዳንድ ጊዜ ደግሞ በጣም ሲከፋኝ ድራማ ነበር የምፈልገው፣ የሆነ የሚያዝናና ጭንቅላቴን የሚያድሰኝ ነገር በቃ የሆነ ሲደብረኝ ድራማ ፍለጋ ነበር። ግን እነዛን ሰዎች subscribe የጠቀምኳቸው ወይም ደግሞ ለእነሱ እንትን ያላቸውን የማውቀው ነገር የለም። የሚገርመው ነገር ማለት ነው። ግን እኔ የሚታየኝ የነበረው ለጊዜው በቃ እስኪ የሆነ ነገር አይቼ ራሴን ጭንቀት ላውጣ የሚል ነገር ነበረ። በእርግጥ አሁን ድራማ የሚባል ነገር ምናምን ካቆምኩኝ ወደ 3 ዓመት ምናምን ይሆነኛል። የሚገርማችሁ ነገር ዘፈኑን ዘመነ ምረት የለኝም ካቆምኩት፣ ግን ድራማ እከታተል ነበረ ራሴን የማድስ የማዝንትን የምል ጭንቀት መውጣ እየመሰለኝ ማለት ነው። ከሱም አባቶቻችን ብዙ ጊዜ ይመክራሉ ውጡ ውጡ ስለሚሉ ከድራማም ከምንም ነገር አሁን ነፃ ነኝ ማለት ነው። አላይም። ግን ያው ከሰው ጋር ስገናኝ ቀላለዳለሁ፣ አወራለሁ፣ ስቃለሁ፣ አሾፋለሁ። ያ ራሱ ከዘፈን የሚለይ አይደለም። ዋናው ልባችን ነው ከምንም በላይ። ልቤን እግዚአብሔር አምላክ አይቀይርብኝ። በጸሎታችሁ አስቡኝ። በአፋችን ያው ጊዜ ሁልጊዜም ተሳስተን ሁልጊዜም ለንስሐ እንገባለን። የልቦና የመሻት ምኞቴ ሌላ ነው፣ አስተሳሰቤ ሌላ ነው። ግን ስነ ምግባሬ ደግሞ ከላይ አንዳንድ ሰዎችን የሚያስቃቸው ነገር አለ ማለት ነው። እና ባፍሽ እኮ እንደዚህ እንደዚህ ስትያየንሽ አሁን ብዙ ጊዜ እንደኔ YouTube ን በጥሩ ስነ ምግባር አይተውት የማያውቁ ሰዎች እኔን እየወቀሱኝ ነው በውስጥ መስመር። ከመንፈሳዊ ወደ ዓለማዊ ተቀላቀልሽ እንደ የምታወሪውና የምትሰሪው ነገር ምንም አላማረንም ብለው በጣም የሚገርመው ነገር ብዙ ነገር ደርሶብኛል በውስጥ መስመር ማለት ነው። ግን ነገሮች ከተስተካከሉ በኋላ አስረዳቸዋለሁ ብዬ በትዕግስት ቁጭ ብያለሁ ማለት ነው። እንግዲህ አንዳንድ ጊዜ የምናደርገውን አናውቅምና እኔም በጣም ብዙ እላፊ ጨዋታ አጫውታለሁ፣ እላፊ ቀልድ ቀልድ ያለው፣ እላፊ ነገሮችን እሰራለሁ እና ብዙ ጊዜ በውስጥ መስመር ምን እያደረግሽ ነው ያለሽው? የማንጠብቅሽ ልጅ በርትተሽ ታበረችናለሽ ስንልሽ አንቺ ሌላ የት ገባሽ እያሉኝ ነው ማለት ነው። አላማዬ ሌላ ነው። እኔ የምስቀው፣ የምቀልደው፣ የምጫወተው YouTuber እንዲህ አይነት ጨዋታ ይወዳል፣ እንዲህ አይነት ስነ ምግባር ይወዳል። እንዲህ እንዲህ አይነት ነገሮችን ሲሰራ እድገት አለ። YouTuber ኡ የሚፈልገው ለማደግ ከፈለግሽ እንደዛ ነው ስል ብለው እህት ወንድሞቼ ስለመከሩኝ ለዛ ነው እንጂ እኔ ወደ ዓለም እየተመለስኩ አይደለም። ወደ ዓለም ሲባል ዓለም ላይ ነው ያለሁት። ወደ ሌላ እንዲያተረጉሙብኝ ያለሁት ዓለም ላይ ነው። የማየው ዓለም ላይ ነው። የማየው ነገር ነው። የማየው ጥሩ ነው። የማየው ሰላም ነው። የማየው ፍቅር ነው። የማየው ደግሞ ስድብ ነው። እንደዛ ነገር ውስጥ ነው ያለሁት። ዓለም ላይ እስካለን ድረስ አንዱን አይተን አንዱን፣ አንዱን አይተን አንዱን መሆናችን መሳሳታችን አይቀርም። ግን ቢያንስ ማለት ነው አሁን እኔ እዚህ ላይ የሆነ ነገር መናገር ፈልጋለሁ። ሀገራችን ላይ እሳት እየወረደባት ነው። ፈተና እየበዛብን ነው። ቤተሰቦቻችን እየተሰቃዩ ነው። ብዙ ፈተና እየወረደባቸው ነው። ግን እንደው ወገባቸውን ታጥቀው በፌስቡክም በምን የሚጨፍሩ ሰዎች ግርም ይለኛል ማለት ነው። እነዚህ ሰዎች ምን ያህል ደስታ ቢሰማን ነው? ምን ያህል ጥሩ ስነ ምግባር ውስጣችን ላይ ቢገባ ነው ወይስ የጭንቀት ነው የምንጨፍረው? አላውቅም። እኔ ብዙ ሰዎች ያለው አሁን ፌስቡክ ላይ የሚፖሰተው ከቲክቶክ እያመጡ፣ እኔ ቲክቶክ የለኝም፣ ግን እየመጣ የሚፖሰተው ነገር በጣም ይገርመኛል። በዚህ ኢትዮጵያ በእሳት ምድር ያለችበት ዘመን ላይ እስክስታው፣ ጭፈራው፣ ዘፈኑ ከየት ነው የሚመጣላቸው እላለሁ ማለት ነው። እንደው ምንም እንኳን እንደው ስለ እምነታችንም እንኳን ተመራምረን እንኳን ጠልቀን ባናውቅ፣ እኔ አሁን እምነቴን አላውቅም ተመራምሬ ጠንቅቄ የአባቶችን ቃላት ሰምቼ በዚህ ሰምቼ በዚህ ይፈስብኛል። መጽሐፍ ቅዱስ አላውቅም፣ ምን እንደሚባል አልተረጉምም፣ አላውቅም፣ ትርጉሙን አላውቀውም። ግን ቢያንስ የሀገሬ ቁስለት እንዴት እኔን ያዝናናኛል፣ ራሴን ያመኛል እንጂ። እና እያሰብን ከጭፈራ ወጥተን እንኳን ጭፈራውን ወደ ሀሳብ ወደ ማሰብ ብናደርገው፣ ወደ ጥሩ ስነ ምግባር ብናደርገው መልካም ነው ማለት ነው። ግጥሙን ላቅርብላችሁ። ያው እንግዲህ የትምህርት እውቀት የለም፣ እንግዲህ እያረማችሁኝ ማለት ነው። ይቅርታ እጠይቃለሁ። ግጥሜ ምን ይላል መሰላችሁ? አሁን ላይ ኢትዮጵያን የሚወክል ሆኖ እኔ አንተን አይደለሁ ይላል ማለት ነው። እኔ አንተን አይደለሁ። ምክንያቱም ክርስቶስ ለኛ ሩሩ አምላክ ነው። እየበደልነው የሚያነሳን፣ እየረሳነው የሚያስታውሰን፣ እየጠላነው የሚወደን አምላክ ስለሆነ እኛ እሱን ልንሆን ስለማንችል እኔ አንተን አይደለሁ ብዬ ነው ግጥሙን ያቀረብኩት ማለት ነው። እኔ አንተን አይደለሁ ይላል። መበላላታችን አሁን ለምንድን ነው? መጎዳዳታችን አሁን ለምንድን ነው? ዘር መርጦ ማጥፋቱስ ጥቅሙ ምኑ ላይ ነው? የመጽሐፍ ቅዱስ ቃሉም እንደሚለው የሕግ ፍጻሜው ማሰሪያው ፍቅር ነው። በሰው ደም መታጠብ ምን አይነት ክፋት ነው? እኮ ሰው በመግደል የጸደቀ ማን ነው? ቃየልም ጭንቀታም ተቅበዝባዥ የሆነው በረከት የሚባል በቤቱ የጠፋው እጁ በወንድሙ ደም ስለቆሸሸ ነው። ይሄ ግብስብሱ የበዛበት ዓለም ለጊዜው ነው እንጂ ምድር የኛ አይደለም። አዎ የኛ አይደለም። የኛ ሀገራችን ነው ኢየሩሳሌም። የኛ ሀገራችን ነው ኢየሩሳሌም። ምድር የኛ አይደለም። አዎ ለጊዜው ነው። የኛ ሀገራችን ከፍ ያለው ሰማይ ነው። ታዲያ እንዲህ ከሆነ መበላላታችን አዎ መገዳደላችን አሁን ምኑ ላይ ነው? የድንግል ማርያም ልጅ መበላላታችን አሁን ለምንድን ነው? የድንግል ማርያም ልጅ ከእግዚአብሔር በስተቀር ሁሉም ቅርብ ወራጅ ነው። ከእግዚአብሔር በስተቀር ሁሉም ቅርብ ወራጅ ነው። ፍጥረታትን ፈጥሮ መልሶ የማይነሳ፣ የለመኑትንም ጨክኖ የማይነሳ፣ መቃብር የሚከፍት ሙታን የሚያስነሳ፣ በደረቁ ሌሊት ሞትን ድል የነሳ፣ የአባታችን ፍቅሩ እጅግ የጠበቀ፣ መለኮተ ሥጋ ግሩም የረቀቀ፣ ለገዳዮች እንኳን ይቅርታ ጠየቀ። ለገዳዮች እንኳን ይቅርታ ጠየቀ።
እውነተኛው መሲህ የፍቅር ላሙና፣ ሽባ የሚተረትር፣ ጎባጣ የሚያቀና፣ ሕይወትን የሚሰጥ፣ ሕይወት የሚዘራ፣ የተዘጋ የሚከፍት፣ እውር የሚያበራ፣ ዝክሩን ለሚዘክር፣ ስሙን ለሚጠራ፣ ታምሩን የሚገልጽ የማዳኑን ስራ መግነዜን ፍቱልኝ ሳይል የተነሳ፣ በደረቁ ሌሊት ሞትን ድል የነሳ፣ እየተሸነፈ ግን ያሸነፋቸው እውነተኛው ንጉሥ ክርስቶስ ብቻ ነው። እውነተኛው ንጉሥ ክርስቶስ ብቻ ነው። ታዲያ እንዲህ ከሆነ በቃሉ ለመኖር ያገደን ምንድን ነው? በቃሉ ለመኖር ያገደን ምንድን ነው? እግዚአብሔር እግዚአብሔር እያለ የሚያወራ፣ የክርስቶስን ስም በከንቱ የሚጠራ፣ በውስጡ ከሌለ መልካም ጽድቅ ስራ፣ በጸሎት ካልተጋ በቀንና ሌሊት፣ የእግዚአብሔር ምግባር ካልኖረው በሕይወት፣ ዘላለማዊውን የእግዚአብሔር መንግሥት አይችልም ለመውረስ የአባቶችን ርስት። ከቅዱሳን ገድል ከአበው ዝማሬ ለዛች ጽድቅ ስራ ለመልካሙ ፍሬ ነፍሴ ተማሪባት ከትናንቱ ዛሬ፣ ነፍሴ ተማሪባት ከትናንቱ ዛሬ። በአባታችሁ መንግስት እንድትቀመጡ ስጋዬንም ብሉ ደሜን ደግሞ ጠጡ። የሕግ ፍጻሜው ማሰሪያው ፍቅር ነው። እስከ ዕለተ ሞትም ወድጃችኋለሁ። እኔ ተዋርጄ አክብሬያችኋለሁ። ከክብሬ ይልቅስ ሞትን መርጫለሁ። ከኃጢአታችሁም አንጽቻችኋለሁ። በቃ ገዛኋችሁ ከእንግዲህ በዋጋ። የጨለመው ሌሊት በብርሃን ነጋ። እኔን አመስግኑ ሲመሽም ሲነጋ፣ እኔን አመስግኑ ሲመሽም ሲነጋ። የተጠማ ካለ እርሱን አጠጡልኝ፣ የታረዘ ካለ እሱን አልብሱልኝ፣ ስለ እግዚአብሔር ካለ በስሜ ስጡልኝ፣ የታሰረ ካለ እሱን አስፈቱልኝ፣ የታመመ ካለ እርሱን ጠይቁልኝ፣ የተጣላ ካለ ፍቅር ስበኩልኝ። አታገኙምና መቼም እኔን እርቦኝ፣ አታገኙምና መቼም እኔን እርቦኝ። ተራራው ላይ ውጡ ቤቴንም ተራራው ላይ ውጡ፣ ቤቴን ደግሞ ስሩ፣ ሕጌንም ፈጽሙ፣ ትእዛዜን አክብሩ፣ በቅዱሳን ቦታ በዛ ስሜን ጥሩ። ለተራበ ስጡ፣ ዝክሬንም ዘክሩ። በንጽህ በእምነት ጸንታችሁ በእምነት ከጸኑ ቅዱሳን ተማሩ። ይህ አልነበረም ወይ የፈጣሪ ቃሉ? ይህ አልነበረም ወይ የፈጣሪ ቃሉ? እኛ ታዲያ ዛሬ ለምን ጠፋን ውሉ? እኛ ታዲያ ዛሬ ለምን ጠፋን ውሉ? ወገን አለቀሰ፣ ህዝብም ተጨነቀ። ምድር በሰው ልጅ ደም በጎርፍ ደመቀ። ልጅ ሰው እጁ በሰው ደም እጁ በሰው በስመ ሥላሴ ይቅርታ ይቅርታ እደግመዋለሁ። ምድር በሰው ልጅ ደም በጎርፍ ደመቀ። እጁ ሰው በመግደል በሰው ደም ቆሸሸ። ያንተ ነኝ እያልኩኝ አፌ ተበላሸ። በግርማ ሞገሱ የመጣለት ጌታ አቤት የዛን ጊዜ፣ አቤት የዛን ጊዜ አቤት የዛን ጊዜ አለብኝ ወዮታ፣ አቤት የዛን ጊዜ አለብኝ ወዮታ። እኔ በደለኛ ምንም ምን ይሆን መልሴ? እኔ በደለኛ ምን ሲሆን መልሴ? ምን ይወጣኝ ይሆን ኃጢአተኛ ነፍሴ? ምን ይውጥሽ ይሆን ኃጢአተኛ ነፍሴ? የሰራሽው ስራ ሚዛኑ ሲለካ አውቃለሁ ባዶ ነኝ ምንም የማረባ፣ በዓለም ድዊ ተይዣለሁና ካቀረቀርኩበት ካንገቴ እንዲቃና አለሁ አለሁን አንተ አለሁ አንተ ሁሉን ማድረግ ትችላለህና ነፍሴን ሐሴትን ተሞልቼ በደስታ እንዳነባ በቃ በለኝ እና ወደ ቤትህ ልግባ፣ በቃ በለኝና ወደ ቤትህ ልግባ። በስራዬ አይደለም ለዚህ ያበቃሁት በቸርነትህ ነው አውቃለሁ የኔ አባት። ዛሬም ያን ሁሉ በሐሴት ብሞላ ቢሆንም ሕይወቴ አንተ የሌለህበት አንተን ቢሆንም ሕይወቴ አንተ ይቅር ባይ ነህ አውቃለሁ አባቴ። ምንም ባላደርግም ብቆሽሽ በምድር ትጠብቀኛለህ ወደ አንተ እስክመለስ፣ ትጠብቀኛለህ ወደ አንተ እስክመለስ። መቼ ነው ልቦና እኔ የምገዛው? መቼ ነው ምግባሬ እኔ የሚመለሰው? ከአምላኬ የምቀርበው መቼ ነው ምግባሬ እኔ አንተን እማየው? መላው ጠፍቶብኛል ምድር ተበላሽታ አበላሽታኛለች። አምላኬ ሆይ ማረኝ ልመለስ ከቤትህ። ናፍቆኛል ጸሎትህ፣ ናፍቆኛል ቅዳሴህ፣ ናፍቆኛል ውዳሴህ። አምላኬ ሆይ ማረኝ መልሰኝ ከቤትህ። በስመ ሥላሴ እህት ወንድሞቼ በጣም አመሰግናለሁኝ። በቃሉ ግድፈት ይቅርታ እየጠየኳችሁ ግጥሙን የጻፍኩት እንግዲህ በደንብ አጥንቼዋለሁ ብዬ ነበር። ያው ግን እዚህ ጋር አንደኛ እንባዬ ይመጣል ይሄ ነገር እንዲህ አይነት ነገሮች እንትን ስልና በእንባ ሲጋርደኝ ጥያቄውም እንትኑም እንትን አለብኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ክበሩልኝ እህት ወንድሞቼ፣ እግዚአብሔር ይስጥልኝ።